ሰላም ጤና ይስጥልኝ። የተወደዳችሁና የተከበራችሁ የቻናሌ ቤተሰቦች፣ በቅድሚያም ሰላምታ ይድረሳችሁ። ዶክተር አማኑኤል ነኝ። በዛሬው የጤና ትምህርታችን የሆድ ህመምን እንመለከታለን። እንዲሁም ደግሞ በሆዳችን የተለያዩ የውስጥ ክፍሎች ውስጥ የሚከሰተውን የሆድ ህመም እንዴት መለየት እንችላለን፣ እንዲሁም ደግሞ የሚከሰተውስ ከምን የተነሳ ነው ወይም የሚከሰትበት ምክንያቶች ምንድን ናቸው የሚለውን በጣም ጠቃሚ የሆነ ሀሳብን የምናነሳ ይሆናል። ጠቃሚም እንዲሁም ደግሞ አስተማሪ የጤና መረጃ ስለሆነ ይህንን ቪዲዮ እስከ መጨረሻው እንድትመለከቱትና እንዲሁም ደግሞ share ም like ም እንድታደርጉት በትህትና እየጠየቅኩኝ ወደ ፕሮግራሜ ማልፍ ይሆናል። መልካም ቆይታ። የሆድ ህመም ብዙ ምክንያቶች አሉት። አንዳንዶቹ ከሌሎቹ የበለጠ ከባድ ናቸው። የሆድ ህመም በሆድ ውስጥ ካለ ሌላ አካል ወይም ደግሞ ከምግብ መፍጫ ስርዓት ውጪ ሊሆን ይችላል። የሆድ ህመም ለመግለጽ የሚከብድ፣ የማያቋርጥና ከባድ ከሆነ ሁልጊዜም ቢሆን ሕክምና ያስፈልገዋል። የሆድ ህመም የምንለው በሆድ ውስጥ ማለትም በጎድን አጥንትና በዳሌ አጥንት መካከል የሚከሰተውን አጠቃላይ ህመም ነው። ብዙ ጊዜ የሆድ ህመምን እንደ ጨጓራ ህመም አድርገን እንወስደዋለን። ነገር ግን የሆድ ህመም ከጨጓራ ባለፈ ከሌላ አካላቶች ሊከሰት ይችላል። ሆዳችን የጨጓራ፣ ጉበት፣ የሐሞት ከረጢት፣ የጣፊያ፣ ትንሹ አንጀት እንዲሁም ደግሞ የትልቁ አንጀት መኖሪያ ነው። እነዚህ አካላቶች በሙሉ የምግብ መፍጫ ስርዓት ውስጥ ያሉ አካሎች ናቸው። የሆድ ህመሙ በሆድ ግድግዳ ላይ የሆድ ውጫዊ ሽፋንን በሚፈጥሩ ቆዳዎችና ጡንቻዎች ላይ ሊከሰትም ይችላል። አንዳንድ ጊዜ ደግሞ ሆድ ውስጥ የሚሰማችሁ ህመም ከሌላ ቦታ እንደ ደረት፣ ዳሌ ወይም ደግሞ ከጀርባ ሊመጣም ወይም ደግሞ ሊከሰት ይችላል። ታዲያም የሆድ ህመም እንደ አጠቃላይ መለስተኛ ወይም ደግሞ ከባድ ሊሆን ይችላል። እንደ ውጋት ሊሆን ይችላል። የማቃጠል ህመም ሊሆን ይችላል። ቁርጠት ሊሆን ይችላል። የማያቋርጥ ህመም ሊሆን ይችላል። እንዲሁም በአንድ ቦታ ወይም ደግሞ በአጠቃላይ ማለትም በሁሉም ቦታ የሚሰማ ህመም ሊሆን ይችላል። የሆድ ህመም ህመምተኛው የሚገልጸው ህመም ነው። ሐኪሙ ይህ ነው ብሎ የሚለካው ወይም ደግሞ የሚያውቀው ህመም አይደለም። ስለዚህም ታዲያ ምርመራ ስታደርጉ ሐኪሙ የሚሰማችሁን ስሜት የሚጠይቃችሁ ይሆናል ማለት ነው። የሆድ ህመምን ህመሙ በሚሰማችሁ ቦታ ላይ በመመስረት በአራት እንከፍለዋለን። አንደኛው የላይኛው የሆድ ክፍል ነው። ይህም ማለት የላይኛው የሆድ ክፍል የምንለው ከእምብርት በላይ ያለውን ነው። ሁለተኛው ደግሞ የታችኛው የሆድ ክፍል ነው። የታችኛው የሆድ ክፍል የምንለው ደግሞ ከእምብርት በታች ያለውን ነው። ሶስተኛው የቀኝ ነው። አራተኛው ደግሞ የግራ የሆድ ክፍል ተብለው በአራት መደብ ይከፈላሉ ማለት ነው። የሆድ መሃል የሚባለው ከደረት አጥንት እስከ እምብርት የሚደርሰው ነው። የሆድ ህመም የሚከሰትበትን ቦታ መለየት ትልቅ ፍንጭ ይሰጣል። ምንም እንኳን ብቸኛው ምክንያት ባይሆንም ማለት ነው። ቦታውን ማወቅ የትኞቹ የአካል ክፍሎች እንደታመሙ ለመለየት ይረዳል። ለምሳሌ በላይኛው የቀኝ ክፍል ላይ የሚከሰት ህመም በጉበትና በሐሞት ከረጢት ላይ ችግር እንዳለ ሊያመለክት ይችላል። የሆድ ህመም የሚከሰትበትን ቦታ ከማወቅ በተጨማሪም ህመሙ ምን አይነት ስሜት እንዳለው፣ ለምን ያህል ጊዜ እንደሚቆይና ምን ያህል ከባድ እንደሆነ መታወቅ አለበት። ይህም ምን ህመም እንደሆነ ለማወቅ ተጨማሪ ፍንጭ ይሰጣል። ታዲያም የሆድ ህመም የሚከሰትበት ምክንያቶች ምንድናቸው የሚለውን ስንመለከት ለሆድ ህመም ብዙ ምክንያቶች አሉ። ከምግብ አለመፈጨት ችግር፣ አደጋም ሊሆን ይችላል። ኢንፌክሽን ወይም ደግሞ ከበሽታ ጋር የተያያዘም ሊሆን ይችላል። ከውስጥ አካል ወይም ደግሞ ከጡንቻዎች ወይም ደግሞ ከሆድ ግድግዳ ላይ ካለው ቆዳም ሊመጣ ይችላል። ወይም ደግሞ በቅርብ ካለ ከሌላ አካል ተሰራጭቶም ሊከሰት ይችላል። ለምሳሌ ከደረት ሊመጣ ይችላል፣ ከኩላሊት ሊመጣ ይችላል። እንዲሁም ደግሞ ከተለያዩ የአካል ክፍሎች የተሰራጨ ህመም ሊሆን ይችላል ማለት ነው። መንስኤውን ለማወቅ ሐኪሙ ስለ ህመሙ ይጠይቃችኋል። ከባድ ህመም ተሰማችሁ ማለት ከባድ ችግር ነው ማለት ላይሆን ይችላል። አንዳንድ የተለመዱ ቀላል ህመሞች የከባድ ችግር ምልክት ሊሆኑ ይችላሉ። አንዳንድ ከባድ ህመሞች ደግሞ የከፋ ችግር ላይሆኑ ይችላሉ። ምን ለማለት ነው? ህመሙ ጠንክሮባችሁ በሽታው ግን ቀላል የሚባል ሊሆን ይችላል። አብዛኞቹ የሆድ ህመም መንስኤዎች ከባድ አይደሉም። ከምግብ መፈጨት፣ ከወር አበባ ወይም ደግሞ ጊዜያዊ ኢንፌክሽን ጋር ግንኙነት ሊኖራቸው ይችላል። ከምግብ መፈጨት ጋር የተያያዘ ከሆነ ምግብን ከተመገብን በኋላ የሚከሰት የሆድ ህመም ነው። ለምሳሌ የምግብ አለመፈጨት ችግር ሊሆን ይችላል፣ የሆድ ድርቀት ሊሆን ይችላል፣ ተቅማጥ፣ የምግብ አለርጂና እንዲሁም ደግሞ ከምግብ መመረዝ ጋር የተያያዘ ሊሆን ይችላል። ከኢንፌክሽን ጋር የተያያዘ ከሆነ ደግሞ ይህ ማለት በሰውነታችን ውስጥ የሚፈጠር ኢንፌክሽን የሆድ ህመምን ስለሚያስከትል ይህም ለምሳሌ የአንጀትና የጨጓራ ቁስለት ሊሆን ይችላል። የጨጓራ አሲድ ወደ ላይ መመለስ ሊሆን ይችላል። እንዲሁም ደግሞ የሽንት ቧንቧ ኢንፌክሽን ምልክት ሊሆን ይችላል። በሴቶች ላይ ከሆነ ደግሞ የሆድ ህመም በተደጋጋሚ ከወር አበባና እንዲሁም ደግሞ ከ ovulation ጋር የተያያዘ ሊሆን ይችላል። ታዲያም በተለያዩ የሆድ ክፍሎች ውስጥ የሚከሰተው የሆድ ህመም የተለያዩ የአካል ክፍሎች መታመማቸውን ሊያመለክተን ይችላል። ታዲያም በተለያዩ የሆድ ክፍሎች ውስጥ የሚከሰተው ህመም የምን ህመም ምልክት ነው የሚለውን አሁን በመቀጠል አንድ በአንድ በዝርዝር እንመለከታለን። አንደኛውና በመጀመሪያ የምንመለከተው የቀኝ የላይኛው የሆድ ክፍል ነው። በዋነኛነት የሆድ ክፍላችንን በሁለት እንከፍላለን። የላይኛውና የታችኛው ነው። የላይኛውን ደግሞ በሁለት እንከፍላለን። የቀኝ የላይኛውና እንዲሁም ደግሞ የግራ የላይኛው የሆድ ክፍል ይባላል። በምስሉ ላይ እንደምትመለከቱት በአራት መደብ ከፍለን ነው የምናየው። ታዲያም በቀኝ በኩል ያለው የላይኛው የሆድ ክፍል ጉበታችን፣ የሐሞት ከረጢትና የሐሞት መተላለፊያ ቱቦ የሚገኝበት ቦታ ነው። የቀኝ ኩላሊታችንም ከጀርባችን በዚህ ትይዩ በኩል ይገኛል። የትንሹና የትልቁ አንጀት የመጀመሪያ ክፍሎችም በዚህ ቦታ ያልፋሉ። የቀኝ የላይኛው የሆድ ክፍል ውስጥ የሚከሰት የሆድ ህመም ከጉበት በሽታ ወይም ደግሞ ከሐሞት ከረጢት በሽታ ጋር የተያያዘ ነው። ለምሳሌ በዚህ ቦታ የሚሰማ ህመም ሄፓታይተስ የተባለው የጉበት በሽታ ሊሆን ይችላል። ይህ ማለት በአልኮል፣ በመርዛማ ነገሮች፣ በቫይረስና እንዲሁም ደግሞ በሌሎች መንስኤዎች የሚፈጠር የጉበት በሽታ ሊሆን ይችላል። ሌላው የሐሞት ጠጠር፣ የሐሞት ከረጢት እብጠት ወይም ደግሞ cholecystitis ሊሆን ይችላል። እንዲሁም የሐሞት መተላለፊያ ቱቦ ላይ የሚፈጠሩ ጠጠሮች፣ ካንሰር፣ የሐሞት ከረጢት ካንሰር እንዲሁም ደግሞ የጉበት ካንሰርን ሊጠቁም ይችላል። ይሄ ማለት በቀኝ የላይኛው የሆድ ክፍል ላይ የሚከሰት ህመም ማለት ነው። ህመሙ እንዲሁም ከአንጀት ጫፍ ማለትም ከ duodenum ወይም ደግሞ ከቀኝ ኩላሊት ሊነሳም ይችላል። ማለትም የኩላሊት ኢንፌክሽን፣ የኩላሊት ጠጠር፣ የ duodenal ቁስለት እንዲሁም ደግሞ የትልቁ አንጀት መዘጋት ሊሆን ይችላል። በሁለተኛ ደግሞ የምናየው የግራ የላይኛው የሆድ ክፍል ነው። የላይኛውን የሆድ ክፍላችንን በሁለት ከፍለን ነው የምናየው። አንደኛው የቀኝ ብለናል፣ ሁለተኛው ደግሞ የግራ ነው። ታዲያም በግራ በኩል ያለው የላይኛው የሆድ ክፍላችን ጨጓራችን፣ ቆሽትና spleen ወይም ደግሞ ጣፊያ የሚገኝበት ቦታ ነው። የግራ ኩላሊታችንም በጀርባችን በኩል በዚህ ትይዩ ቦታ ይገኛል። ልባችንና የግራ ሳምባችን ክፍልም በዚህ ቦታ ይገኛሉ። በዚህ ቦታ የሚከሰት የሆድ ህመም ታዲያ የቆሽት ብግነት ወይም ደግሞ pancreatitis ን ሊያመለክት ይችላል። የቆሽት ካንሰር ሊሆን ይችላል። የጣፊያ ማደግ ወይም እብጠት ሊሆን ይችላል። የጨጓራ ህመም ሊሆን ይችላል። የጨጓራ ቁስለት፣ bile reflux የማለት የሐሞት ወደ ላይ መመለስ ሊሆን ይችላል። የጨጓራ ካንሰር፣ የኩላሊት ኢንፌክሽን እንዲሁም ደግሞ የኩላሊት ጠጠር ምልክት ሊሆን ይችላል። ህመሙ ከደረት አካባቢ ከሆነ ደግሞ የልብ ህመም ሊያመለክት ይችላል። እንዲሁም ደግሞ angina ተብሎ የሚጠራም የልብ ህመም አለ። ይህም ልባችን በኦክሲጅን የበለጸገ ደምን ሳያገኝ ሲቀር የሚከሰት ህመም ነው። ሌላው ከልብ ጋር ያልተያያዘም የደረት ህመም ሊሆን ይችላል። ከዚህ በፊት እንዳልነው የደረት ህመም ከልብ ጋር የተያያዘ ሊሆን ይችላል። እንዲሁም ደግሞ ከልብ ጋርም ያልተያያዘ የደረት ህመም ሊሆን ይችላል። ይህንንም ህመም ሊያመለክተን ይችላል። ሌላው የልብ ድካም pericarditis ማለትም ልባችንን ሸፍኖ በሚገኘው ሽፋን ላይ የሚፈጠር መቆጣት ወይም ደግሞ እብጠት ነው። የሳምባ ምች እንዲሁም ደግሞ pulmonary embolism ን ሊያመለክት ይችላል። ይህ ማለት የሳምባ ውስጥ የደም መርጋት ማለት ነው። ስለዚህ በግራ የላይኛው የሆድ ክፍል ላይ የሚከሰት ህመም የነዚህ ህመሞች ወይም ደግሞ የነዚህ የአካል ክፍሎች መታመማቸውን ሊያመለክተን ይችላል ማለት ነው። በሶስተኛ መደብ ደግሞ የምናየው የታችኛው የሆድ ክፍላችንን ይሆናል። የታችኛው የሆድ ክፍላችንንም ልክ እንደ ላይኛው የሆድ ክፍላችን የቀኝ የታችኛው የሆድ ክፍላችንና እንዲሁም ደግሞ የግራ የታችኛው የሆድ ክፍላችን ብለን በሁለት ከፍለን እንመለከተዋለን ማለት ነው። በመጀመሪያ ግን የታችኛው የሆድ ክፍላችን ምን ምናችን ወይም ደግሞ ምን ምን የአካል ክፍሎቻችን የሚገኝበት አካል ነው ስንል የታችኛው የሆድ ክፍል አብዛኛው ትንሹ አንጀትና ትልቁ አንጀት የሚገኝበት ነው። በስርዓተ ልመት አካላቶች ከሚከሰቱ በሽታዎች ጋር የተያያዘ ሊሆን ይችላል። ይሄ ማለት ከ digestive አካል ክፍሎች ማለትም የስርዓተ ልመት አካል ክፍሎች ከሚባሉ የሰውነት ክፍሎቻችን የሚነሳ ህመም ሊሆን ይችላል ማለት ነው።
እንዲሁም ደግሞ ከ ureter፣ ovary እና ማህፀን ጋር የተያያዘ ህመም ሊሆን ይችላል። ታዲያም በዚህ አካባቢ የሚከሰት የሆድ ህመም የአንጀት መቆጣት፣ የአንጀት መዘጋት፣ የትንሹ አንጀት ካንሰር፣ የትልቁ አንጀት ካንሰር፣ የአንጀትና የሆድ ዕቃ ሽፋን ብግነት ማለትም peritonitis፣ mesenteric ischemia ማለትም የስርዓተ ልመት አካላቶችን በቂ የደም ዝውውር ካላገኙ የሚከሰት በሽታ ነው። እንዲሁም BOA ማለትም የአንጀት መውረድ ወይም ደግሞ hernia ን፣ በተጨማሪም የኩላሊት ጠጠርን ሊያመለክተን ይችላል። እንደ አጠቃላይ በታችኛው የሆድ ክፍላችን የሚከሰተው ህመም ማለት ነው። ህመሙ ከዳሌ አካባቢ የሚከሰት ህመም ሲሆን ደግሞ endometriosis ሊያመለክት ይችላል። ይህ ማለት የማህፀን በሽታ ነው። Ovarian cyst ሊያመለክት ይችላል። ማለትም የ ovary ውሃ መቋጠር ነው። የማህፀን ኢንፌክሽን፣ ከማህፀን ውጭ የሚፈጠር እርግዝና፣ የ ovary ካንሰር እንዲሁም ደግሞ የማህፀን ካንሰር ምልክት ሊሆን ይችላል ማለት ነው። ታዲያም ቅድም እንዳልነው የታችኛውን የሆድ ክፍላችንን በሁለት ከፍለን እንመለከተዋለን ብለናል። የቀኝ የታችኛው የሆድ ክፍልና እንዲሁም ደግሞ የግራ የታችኛው የሆድ ክፍል ብለናል። ስለዚህም ታዲያ በሶስተኛ የምናየው የግራ የታችኛው የሆድ ክፍላችንን ይሆናል ማለት ነው። በተለይ በታችኛው የሆድ የግራ ክፍል ላይ የሚከሰት ህመም ብዙውን ጊዜ ከ diverticulitis ጋር የተያያዘ ነው። Diverticula የሚባሉት በአንጀት ውስጥ ግድግዳ ላይ የሚፈጠሩ ትናንሽ እብጠቶች ሲሆኑ እብጠቶቹ መቆጣት ሲፈጥሩ diverticulitis ይከሰታል። ታዲያም የዚህ ህመም ምልክት ሊሆን ይችላል ማለት ነው። ሌላው በአራተኛና በመጨረሻ የምናየው የቀኝ ታችኛው የሆድ ክፍላችን ውስጥ የሚከሰት ህመም ነው። በታችኛው የቀኝ የሆድ ክፍላችን ላይ የሚፈጠረው ህመም ከትርፍ አንጀት ህመም ጋር የተያያዘ ነው። ይህም appendicitis የሚባለው ህመም ነው። ስለዚህም በቀኝ የታችኛው የሆድ ክፍላችን ላይ የሚከሰት ህመም በአብዛኛውና በዋነኛነት ከትርፍ አንጀት ጋር የተያያዘ ህመም ነው ማለት ነው። ስለዚህ የሆድ ክፍላችን ውስጥ የሚከሰቱ ህመሞችን በዚህ መልኩ መለየት ይቻላል ማለት ነው። እንደ አጠቃላይ ደግሞ አጠቃላይ የሆድ ህመም የምን ምልክት ነው ስንል እንደ አጠቃላይ የሆድ ህመም መንስኤዎች የሚባሉት ጭንቀት፣ visceral hypersensitivity ማለት የሆድ ህመምን አለመቻል ማለት ነው። የሆድ መነፋት፣ በሆድ ላይ የሚደርሱብን አደጋዎች፣ የሆድ ጡንቻ መወጠር እንዲሁም ደግሞ አልማዝ ባለጭራ ያሉ በሽታዎች ምክንያት ሊሆኑ ይችላሉ። እነዚህ መንስኤዎች ደግሞ እንደ አጠቃላይ ለሚሰማን የሆድ ህመም ምክንያቶች ናቸው ማለት ነው። አሁን ደግሞ የሆድ ህመም ምርመራው ምን ይመስላል የሚለውን እንመለከታለን። የሆድ ህመም ምርመራ ስታደርጉ ሐኪሙ ሊጠይቃችሁ የሚችላቸው የተለያዩ ጥያቄዎች አሉ። በእነዚህ ጥያቄዎች ላይ መሰረት በማድረግ ነው የሆድ ህመሙ የሚለየውና እንዲሁም ደግሞ ህክምናውም የሚሰጠው ማለት ነው። ታዲያም ህመሙ የቱ ጋር እንደሚሰማችሁ ይጠይቃችኋል። ህመሙ ምን አይነት ህመም እንደሆነ ማለትም ሄድ መለስ የሚል ነው ወይንስ ደግሞ እየጠነከረ የሚሄድ ህመም ነው የሚለው መታወቅ አለበት። ለምን ያህል ጊዜ እንደቆየባችሁ፣ አንድ ቦታ ላይ ብቻ የሚሰማ ነው ወይስ ደግሞ ቦታውን የሚቀያየር ህመም ነው? ህመሙን የሚያባብሱ ነገሮች ምንድናቸው? እንዲሁም ደግሞ ምን ነገሮችስ ህመሙን ይቀንሱታል? በተጨማሪም ደግሞ ከሆድ ህመም ውስጥ ባለፈ ሌሎች ምልክቶች አሉ ወይም ደግሞ ሌሎች ምልክቶችስ ይታያችኋል የሚሉ ጥያቄዎችን ይጠይቃችኋል ማለት ነው። ታዲያም ከሆድ ህመም ጋር በተያያዘ እነዚህ ነጥቦች ከግምት ውስጥ መግባት አለባቸው። ከመልሳችሁም በመነሳት እንዲሁም ደግሞ ሌሎች ምርመራዎችን በማድረግ ሐኪሙ የሆድ ህመሙ መንስኤው ምን እንደሆነ ይለያል ማለት ነው። ህክምናውን ስናይ የሆድ ህመም የተለያዩ ምክንያቶችና ህክምናዎች አሉት። እንደ ሐሞት ጠጠርና እንዲሁም ደግሞ የትርፍ አንጀት ያሉ ችግሮች ቀዶ ጥገና ሊያስፈልጋቸው ይችላል። ሌሎች እንደ ቁስለቶች ወይም ደግሞ ኢንፌክሽኖች ያሉ ችግሮች ደግሞ በመድኃኒት ሊታከሙ ይችላሉ። የሆድ ህመሙ ከምግብ መፈጨት ችግር ጋር የተያያዘ ከሆነ ደግሞ በቀላሉም በቤት ውስጥ ሊታከም ይችላል ማለት ነው። ስለዚህም የሆድ ህመም ህክምናው እንደ መንስኤው ይለያያል ማለት ነው። የሆድ ህመም ከቀላል እስከ ከባድ ሊሆን ይችላል። ከባድ ችግሮች ከሆኑ ማለትም እንደ ትርፍ አንጀት ያሉ ችግሮች ከሆኑ እስከ ቀዶ ጥገና የሚያደርስ ህክምና ሊኖረው ይችላል። ኢንፌክሽን ከሆነ እንዲሁም ደግሞ ቀላል የሆኑ ህመሞች ከሆኑ ደግሞ በመድኃኒት ሊታከሙ ይችላሉ። አንዳንድ የምግብ መፈጨት ችግሮች ደግሞ በአመጋገብ ለውጥና በቤት ውስጥ መፍትሄዎችም ሊስተካከሉ ይችላሉ ማለት ነው። ስለዚህ ህክምናው በዚህ መሰረት ይከናወናል ማለት ነው። እንደ አጠቃላይ ክቡራን ቤተሰቦች ለዛሬ የነበረን የጤና ትምህርት ይህን ይመስል ነበር። ቪዲዮ በጣም ጠቃሚና እንዲሁም ደግሞ አስተማሪ ቪዲዮ ስለሆነ ይህ ቪዲዮ ሌሎችንም ሊጠቅም ስለሚችል share እንዲሁም ደግሞ like አድርጉላቸው ሌሎች ጋርም ተደራሽ እንዲሆን ማለት ነው። ለዛሬ በዚህ ይብቃን። በቀጣይ ደግሞ በሌላ አስተማሪ የጤና ትምህርት የምንገናኝ ይሆናል። እስከዛው ቸር ሰንብቱ።